የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ።
የት ሀገር ልጅ ነሽ?
የሞጆ።
አጭሰሽ ታውቂያለሽ?
በጣም።
ስንት ዓመት?
2 ዓመት ከግማሽ።
ስንት እድሜሽ ስንት ነው?
18 አሁን።
በቀን ስንት ታጭሻለሽ?
ማለት ሳልቅም ካጨስኩኝ ቢያንስ ፓኮ አጨሳለሁ።
ሳትቅሚ ካጨሽ ቢያንስ ፓኮ።
ፓኮ አጨሳለሁ።
ከቃምሽስ?
ስቅም ሁለት ፓኬት ምናምን ይፈጅብኛል።
በቀን?
አዎ።
እንደምታጨሺ ቤተሰብ ያውቃል?
አሁን በቅርቡ ነው ያወቁት። ታሪኬን መስማት አይጠበቅባችሁም። የአቤላ የእሱ ታሪክ ነው የኔ ታሪክ ማለት ነው።
ባህር ለራሴው ነገረኝ የራሴን ሚስጥር።
እና እሱ ማደሪያ ካጣ መንገድ ላይ ያድራል አይደለ? እኔም እንደዛ ነበርኩኝ። እና ቤተሰቦቼ አባቴን በተለይ በጣም ይቅርታ መጠየቅ እፈልጋለሁ። በጣም ይቅርታ አባዬ፣ በጣም ይቅርታ።
መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼን አንደኛውን ስፈታ።
ከፋው ባንቺ ምክንያት?
በጣም የ church ሰው ነው፣ ዳይሬክተር ነው church ውስጥ እና በጣም ነው ያስከፋሁት። በጣም ነው የሚያወሩበት ሰዎች ምናምን እና ያ ነገር እኔ ግድ አይሰጠኝም።
ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልዘገይ።
በጣም ይቅርታ ጠይቃለሁ አባዬ፣ አባ ይቅርታ አባ።
አንቺ አንደኛ ነሽ፣ አንደኛ ነሽ አንቺ።
ልቤ ሱጋ ቀርቷል ወስዶልኝ ሸክሜን እንኳንም።
አሁን አትጠያለሽ አትይም?
የእሱን ታሪክ ከሰማሁ በኋላ ነው። ከዛ በፊት ግን 2 ዓመት ከግማሽ አጭስ ነበረ።
ቢሆንማ ሌላው ዛሬም ባይኔ ባላየው እንኳንም አገኘኝ አንተ ወዳጄ፣ እንኳንም ገድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው